ይስጥልን ውድ የኤፍአይቢ ቲቪ ተመልካቾቻችን፣ ለዕለቱ የያዝነውን አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራሮች የምስጋና ጉብኝት ለማድረግ ወደ አሜሪካና አውሮፓ ተጉዘዋል። አቶ በቀለ ገርባ የምስጋና ጉብኝት ለማድረግ ወደ አሜሪካ የገቡ ሲሆን አቶ ጀዋር መሐመድ ደግሞ ወደ አውሮፓ አቅንተዋል። አቶ ጀዋርና አቶ በቀለ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በሁከት ተጠርጥረው ወደ 2 ዓመት ከሚጠጋ ከእስር በኋላ በቅርቡ ከተፈቱት መካከል ናቸው። አቶ ጀዋር ከእስር ከተፈቱ በኋላ ለሚዲያ ያልተናገሩት የኬንያ ጉዟቸውን ዓላማ አስመልክቶ በቅርቡ ለኦኤምኤን እና ለኡቡንቱ ሚዲያ ተናግሯል። በግል ጉዳዮች ላይ ከዲፕሎማቶች እና የዓለም አቀፍ ድርጅቶች የስራ ኃላፊዎች ጋር እንደሚገናኙም ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ባለስልጣናቱ ወደ አሜሪካና አውሮፓ ያደረጉት ጉዞ የግል ቢሆንም የፓርቲያችን እውቅና አለው በማለት ለቢቢሲ ተናግረዋል። ፓርቲያቸው ጉዞውንና ጥሪውን እንደሚያውቅና ከህብረተሰቡ ለሚነሱ ጥያቄዎች ምላሽ እንደሚሰጡም ተናግረዋል። የኦሮሞ ፌዴራሊስት ኮንግረስን በተመለከተ ጥያቄዎች ካሉ መልስና አስተያየት መስጠት እንደሚችሉ ፓርቲው መወሰኑን አቶ ጥሩነህ ገምታ ገልጸዋል። ጀግንነት ለፈጸሙና የላቀ ስራ ውጤት ላስመዘገቡ የፖሊስ አመራርና አባላት ምስጋናና እውቅና ሊሰጥ ነው። ፖሊሳዊ ስራዎች ጀግንነት ለፈጸሙና የላቀ የስራ ውጤት ላስመዘገቡ አመራርና አባላት የምስጋናና የእውቅና አሰጣጥ ፕሮግራም እሁድ ግንቦት 28 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ በመስቀል አደባባይ በታላቅ ድምቀት ይካሄዳል ተብሏል። ስነ ስርዓቱ ተጀምሮ እስከሚጠናቀቅ ድረስ ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ አስታውቋል። በዚህም መሰረት ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይ የሚወስደው መንገድ ደንበል ሲቲ ሴንተር ኦሎምፒያ አደባባይ፣ ከመገናኛ በ22 ወደ መስቀል አደባባይ እንዲሁም ከቦሌ መድኃኔዓለም በአትላስ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ኡራኤል ቤተክርስቲያን አካባቢ በላይና በታች፣ ከ4 ኪሎ ወደ መስቀል አደባባይ የሚወስደው መንገድ ገብርኤል ማሳለሚያ አካባቢ፣ ከቸርችል ጎዳና በሀራምቤ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ፖስታ ቤት፣ ከተክለ ሃይማኖት በሜትሮሎጂ ወደ መስቀል አደባባይ የሚወስደው መንገድ በሜትሮሎጂ መስሪያ ቤት አካባቢ፣ ከተክለ ሃይማኖት በጥቁር አንበሳ ሆስፒታል ወደ ኢሚግሬሽን የሚወስደው መንገድ ጥቁር አንበሳ የኋላ በር፣ ከሳሪስ በጎተራ ወደ መስቀል አደባባይ የሚወስደው መንገድ ለከባድ መኪና አጎና አካባቢ፣ ለቀላል መኪና የቀድሞ አራተኛ ክፍለ ጦር፣ ከጦር ኃይሎች ልደታ ፖሊስ ሆስፒታል ወደ መስቀል አደባባይ ለሚመጡ ከሜክሲኮ አደባባይ፣ ከሜክሲኮ አቅጣጫ ወደ መስቀል አደባባይ ለሚመጡ ለገሃር ማብራት፣ ከሰንጋተራ በቴሌ በር ለሚመጡ አሽከርካሪዎች በድሉ ህንፃ አካባቢ፣ ከንግድ ማተሚያ ቤት በውስጥ ለውስጥ ለሚመጡ ተሽከርካሪዎች አርማ ጋራጅ አካባቢ፣ ከሸራተን ወደ አምባሳደር ለሚመጡ ፍልውሃ አካባቢ፣ ከካዛንቺስ ወደ ኪልሆዋ ለሚመጡ ተሽከርካሪዎች ኢንተርኮንቲኔንታል ሆቴል አካባቢ ቅዳሜ ለእሁድ አጥቢያ ከሌሊቱ 10 ሰዓት ተኩል ጀምሮ ዝግጅቱ እስከሚጠናቀቅ ድረስ ለተሽከርካሪ ዝግ መሆናቸውን ህብረተሰቡ ተገንዝቦ የትራፊክ ፖሊስ አባላትን በሚጠቁሙት መሰረት አማራጭ መንገዶችን በመጠቀም አስፈላጊውን ትብብር እንዲያደርግ የአዲስ አበባ ፖሊስ መልእክቱን አስተላልፏል። በምስራቅ ወለጋ ክልል ዲጋ ወረዳ የአንድ አዛውንት ሞት በማህበራዊ ድረ ገጾች ላይ መነጋገሪያ ሆኗል። በምስራቅ ወለጋ ክልል ዲጋ ወረዳ አንድ አዛውንት ተደብድበው መሞታቸውን የሚገልጹ መረጃዎች በማህበራዊ ሚዲያ በስፋት ተሰራጭተዋል። በማህበራዊ ሚዲያ የተሰራጨው መረጃ አዛውንቱ በድብደባ እንደተገደሉ ነው። የአዛውንቱን አሟሟት በተመለከተ የተለያዩ ሰዎች በማህበራዊ ሚዲያ አነጋጋሪ አስተያየቶችን ሲጽፉ የቆዩ ሲሆን አብዛኞቹ ድርጊቱን በማውገዝ ወንጀለኞች ተጣርተው ለሕግ እንዲቀርቡ ጠይቀዋል። አዛውንቱ በጫካ ጫፍ ላይ በሰዎች ተከበው ሲሳለቅባቸው ታይተዋል። ድርጊቱ የተፈጸመው በምስራቅ ወለጋ ክልል ዲጋ ወረዳ መሆኑን ኤፍአይቢ ቲቪ አረጋግጧል። አዛውንቱ የጉቶ ጊዳ ወረዳ ነዋሪ ሲሆኑ የአእምሮ ሕመም አለባቸው ሲሉ የዲጋ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ለገሰ ጃለታ ለኤፍአይቢ በስልክ ተናግረዋል። በዚህም ምክንያት እኚህ አዛውንት በዝናብና በብርድ ተጎድተው ስለነበር በአካባቢው ወደሚገኝ ጤና ጣቢያ መውሰዳቸውን ተናግረዋል። ሌሎች መረጃዎች እንደሚያመለክቱት ከሆነ አዛውንቱ ላለፉት 6 ወራት በአእምሮ ሕመም ሲሰቃዩ እንደነበር እና ከእስር አምልጠው የጠፉ መሆኑም ተነግሯል። አዛውንቱ ወደ ጤና ጣቢያ ሲወሰዱ ምንም አይነት የድብደባ እና የቁስል ምልክት አልታየባቸውም ነበርም ተብሏል። የዲጋ ወረዳ ፖሊስ ኦፊሰር ኢንስፔክተር ተስፋ እንዳሉት ድርጊቱን የሚያጣራ ኮሚቴ ተቋቁሟል። በዚህ የምርምር ውጤት ላይ ያለውን ነገር FIB TV ተከታትሎ የሚያሳውቅ ይሆናል። የተምች ወረርሽኝ በአራት ክልሎች ላይ መከሰቱን የግብርና ሚኒስቴር አስታወቀ። በጋምቤላ ክልል ብቻ በአምስት ወረዳዎች በ7446 ሄክታር መሬት ላይ ተከስቷል። የግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ በላይነህ ንጉሴ እንደገለጹት አሁን ላይ በኢትዮጵያ አራት ክልሎች ላይ በ11,229 ሄክታር መሬት ላይ የተምች ወረርሽኝ ተከስቷል። ተምች በኢትዮጵያ ሲከሰት የመጀመሪያው እንዳልሆነ የተናገሩት አቶ በላይነህ የዘንድሮ ለየት የሚያደርገው ስፋት ባለው ሁኔታ በ11,229 ሄክታር መሬት ላይ መከሰቱ ነው ብለዋል። ተምቹ ከደቡብ የሀገሪቱ ክፍል መነሳቱን የገለጹት አቶ በላይነህ አሁን ላይ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ በደቡብ ምዕራብ ኢትዮጵያና በጋምቤላ አካባቢዎች ተከስተዋል። በጅማ ከተማ የተከሰተ የእሳት አደጋ በንብረት ላይ ጉዳት አደረሰ። ትናንት ምሽት በጅማ ከተማ የተከሰተ የእሳት አደጋ በንብረት ላይ ጉዳት አደረሰ። አደጋው በጅማ ከተማ በቾ ቦሬ ቀበሌ ከምሽቱ 2 ሰዓት ከ20 ደቂቃ ላይ የደረሰ ሲሆን በመኖሪያ ቤቶችና ግቢ ውስጥ በነበረ ተሽከርካሪና ባጃጆች ላይ ጉዳት አድርሷል። አደጋው ከአንድ 3 ሰዓት ቆይታ በኋላ በከተማው ነዋሪዎች፣ በእሳት መከላከል ቡድንና በጸጥታ ኃይሎች ርብርብ በቁጥጥር ስር መዋል መቻሉም ተገልጿል። የከተማው ፖሊስ የአደጋውን መንስኤ እያጣራ መሆኑን ገልጾ አደጋውን ለመቆጣጠር ከፍተኛ ርብርብ ላደረጉ የከተማው ነዋሪዎችና ሌሎች አካላት ምስጋና አቅርበዋል። አሜሪካ ሶማሊያ ውስጥ በፈጸመችው የአየር ጥቃት የአልሸባብ ታጣቂዎች መግደሏ ተነገረ። አሜሪካ ሶማሊያ ውስጥ የአልሸባብ ታጣቂዎችን ኢላማ ያደረገ የአየር ጥቃት ፈጽማ በቡድኑ ላይ ጉዳት ማድረሷን የሶማሊያ መንግስት አስታወቀ። ከሶማሊያ የማስታወቂያ ሚኒስቴር የወጣ መግለጫ እንደሚያመለክተው ከሀገሪቱ መንግስት ጋር በመቀናጀት ትናንት አርብ በተፈጸመው የአየር ጥቃት አምስት የአልሸባብ ታጣቂዎች ተገድለዋል። የሶማሊያ ሚኒስቴር መስሪያ ቤት የአየር ጥቃቱን በተመለከተ በትዊተር ላይ ባወጣው መግለጫ እርምጃው የአልሸባብ ታጣቂዎች ከኪስማዮ ከተማ ደቡብ ምዕራብ ወደሚገኝ አካባቢ ያለ የሶማሊያ መንግስት ኃይሎች ላይ ጥቃት ከፈጸሙ በኋላ ነው። ይህ ጥቃት የተፈጸመው አሜሪካ ወታደሮቿን ወደ ሶማሊያ መልሳ ለማስፈር ከወሰነች ከሳምንታት በኋላ ነው። ፕሬዝዳንት ባይደን 500 የሚሆኑ የልዩ ተልዕኮ ወታደሮቻቸው ወደ ሶማሊያ እንደሚሰማሩ የወሰኑት በሶማሊያ በተካሄደው ፕሬዝዳንታዊ ምርጫ በኋላ ነበር። ናይጄሪያ የዝንጀሮ ፈንጣጣ ለመግታት የጫካ ስጋ ሽያጭን አገደች። የናይጄሪያ መንግስት የዝንጀሮ ፈንጣጣን ለመቆጣጠር የሚያደርገውን ጥንቃቄ ለማገዝ የጫካ ስጋ ሽያጭ ማገዱን ይፋ አደረገ። ባለፈው አንድ ወር ውስጥ ብቻ በናይጄሪያ ስድስት በዝንጀሮ ፈንጣጣ የተያዙ ሰዎች መገኘታቸውን ባለስልጣናቱ ገልጸው በዚህ ዓመት በቫይረሱ የተያዙ ሰዎች ቁጥር 21 ደርሷል ሲሉ ይፋ አድርገዋል። የዝንጀሮ ፈንጣጣ ቀላል የቫይረስ ኢንፌክሽን ሲሆን በናይጄሪያ በስፋት ይታያል። በተለይም በገጠራማ አካባቢዎችና በሞቃታማ የዝናብ ደኖች አቅራቢያ ቫይረሱ የበለጠ ይስፋፋል ተብሏል። ቫይረሱ በዋነኝነት በደቡብ የአገሪቱ ክፍል የተገኘ ሲሆን ከ2020 ጀምሮ ወደ መካከለኛ ምስራቅና ሰሜናዊ አካባቢዎች ተዛምቷል ሲልም የዓለም ጤና ድርጅት አስታውቋል። ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።